የኢፌዴሪ ቱሪዝም ሚኒስቴር በ33ኛው የኦሎምፒክ ጨዋታዎች ላይ ለሚሳተፈው የኢትዮጵያ ልዑክ ቡድን ሽኝት እያደረገ ይገኛል። የሽኝት ፕሮግራሙን በተመለከተ ጉዳዩን ሊያስቃኘን ባልደረባችን ወርቅነህ ጋሻውን በቀጥታ መስመር ላይ ይገኛል። እንደምን አመሸህ ወርቅነህ። እንግዲህ አጠቃላይ ያለውን ሁነት በተመለከተ የያዝከው መረጃ ብታደርሰን።
አመሰግናለሁ ሱራፌል። በዛሬው ዕለት እንግዲህ የቱሪዝም ሚኒስቴር በፓሪስ ኦሎምፒክ ላይ የሚሳተፉትን አትሌቶች የሽኝት ፕሮግራም እያደረገ ነው የሚገኘው። ኢትዮጵያ ምድረ ቀደምት በሚል እንግዲህ ቱሪዝም ሚኒስቴር በተለይም በተለያዩ ዘርፎች ቱሪዝሙን እያስፋፋ እያስተዋወቀ እንደሚገኝ ይታወቃል። በስፖርቱም በቅርብ ጊዜያት በተለይም በቆጂ ላይ የሚደረገውን ውድድር ጀምሮ በርካታ ቦታዎች ላይ አትሌቲክሱ ላይ እየሰራ ነው የሚገኘው። ይህንንም በፓሪስ ለመድገም ዛሬ ለአትሌቶቹ አደራ ሰጥቶ እየሸኛቸው ይገኛል። አጠገቤ ደግሞ የቱሪዝም ሚኒስቴሯ አምባሳደር ናሲሴ ጫሊ ይገኛሉ። አጠቃላይ የነበረው መርሃ ግብር በቀጣይስ ምን ይጠበቃል የሚለውን ሀሳብ ደግሞ ያካፍሉናል። ክቡር ሚኒስቴር እንግዲህ እንደምንዎት?
እንዴት አለ? እግዚአብሔር ይመስገን።
እንግዲህ በፓሪስ ኦሎምፒክ ላይ ለአትሌቶች አደራ እየተሰጠ ነው የሚገኘው ዛሬ። እንዴት ነው ይሄ ሀሳብ በቀጣይስ በፓሪስ የሚተገበረው?
እንግዲህ እንደሚታወቀው ኦሎምፒክ መላው የዓለም ሕዝብ በሚባል ደረጃ የሚከታተለው፣ ሁሉም ሀገሩን የሚያይበት፣ የተወከሉ አትሌቶቹን ብቻ ሳይሆን ተሳታፊዎቹን የሚያይበት፣ አገሩ ከፍ እንድትል የሚጠብቅበት መድረክ ስለሆነ አገርን ለማስተዋወቅ አይነተኛ መድረክ ነው። እንደሚታወቀው አትሌቶቻችን ሁሌም በአሸናፊነት ለዘመናት የኢትዮጵያን ባንዲራ ከፍ አድርገው ሲያውለበልቡ ቆይተዋል። አሁን ደግሞ እንግዲህ በዚህ ዓመት አንድ ተጨማሪ አደራ እየሰጠናቸው ነው። ይሄም ተጨማሪ አደራ የሀገራቸውን መለያ የሆነውን የሀገራቸውን የቱሪዝም brand ምድረ ቀደምት ኢትዮጵያ ወይም ኢትዮጵያ Land of Origins የሚለውን እንዲያስተዋውቁ አደራ እያልን እሱን ያንን አደራ እየሰጠናቸው ነው። ይሄንን እንግዲህ ሀሳብ አፍልቀን ከኦሎምፒክ ኮሚቴ ጋር በመነጋገር እነሱም ሀሳቡን ገዝተውት ሀሳቡ ጥሩ እንደሆነ ተረድተው ለመደገፍ ጥረት አድርገዋል እና አሁን ይሄንን ለመተግበር እንግዲህ አትሌቶቻችንን እንዲሁም በውጭ ያሉ ኢትዮጵያውያን፣ በውጭ ያለው የኢትዮጵያን ኤምባሲ የመሳሰሉትን እንጠቀማለን። የተለያዩ ምድረ ቀደምት የሚለውን brand ወይም Land of Origins የሚለውን brand የሚያሳዩ የተለያዩ ነገሮችን ማዘጋጀት ሞክረናል። እዚህ እንዳያችሁት የተለያዩ አልባሳትን፣ ባንዲራዎችን፣ pin ኦችን እንዲሁም ደግሞ የተለያዩ የሀገራችንን የቱሪዝም ሀብት የሚያስተዋውቁ የተለያዩ ህትመቶችን አዘጋጅተናል። ከዛ በተጨማሪ እንግዲህ ይሄንኑ የምድረ ቀደምት brand ኣችንን የሚያሳይ ሙዚቃም ተዘጋጅቷል። እንግዲህ አትሌቶች በሚያሸንፉበት ጊዜ screen ላይ የሚሄድ ሙዚቃ አለ። እዛ ላይ እንግዲህ ባሸነፉ ቁጥር እንዲጫወት ከኦሎምፒክ ኮሚቴ ጋር እንግዲህ በጋራ እየሰራን እንገኛለን ማለት ነው።
እንግዲህ በቀጣይ አሁን አትሌቲክሱ ላይ ገብታችኋል እና በቀጣይስ ሌሎች ስፖርቶች ላይ እንደዚሁ ከማስተዋወቅ አንጻር፣ ቱሪዝሙን ከማስፋት አንጻር ምን አስባችኋል?
እንግዲህ ስፖርት የቱሪዝም ሚኒስቴር ኃላፊነት አይደለም። ነገር ግን ደግሞ ስፖርት ሰዎችን ከቦታ ቦታ የሚያንቀሳቅስ፣ በጣም በትልቅ ቁጥር ከቦታ ቦታ የሚወስድ ነው። ለምሳሌ የተለያዩ የስፖርት ጨዋታዎችን ካያችሁ ኳስ ሊሆን ይችላል፣ ሩጫዎች ሊሆኑ ይችላሉ። በጣም በትልቅ ቁጥር ሰዎች የሚታደሙት፣ ሰዎች ከቦታ ቦታ የሚንቀሳቀሱበት ነው። ይህም በመሆኑ አገሮች የቱሪዝም brand ኣቸውን፣ መልእክቶቻቸውን፣ የቱሪዝም መልእክቶቻቸውን በስፖርት መድረኮች ላይ፣ በስፖርት ማሊያዎች ላይ ሲያስተላልፉ ያን መልእክት ይታያል እና እኛም እንግዲህ የስፖርት ቱሪዝም በሀገራችን እንዲሰፋ፣ በተለይ አትሌቲክስን የመረጥንበት ዋናው ምክንያት ደግሞ ሀገራችን ኢትዮጵያ ስትነሳ ልክ እንደ ሉሲ፣ እንደ ቡና፣ እንደ አድዋ አትሌቲክስ የሚለው ወይም ረጅም ርቀት ሩጫ አንዱ የኢትዮጵያ መለያ ነው። ኢትዮጵያን ሳያውቅ አንድ ውጭ ያለ አንድ ሰው እነዛ ረጃጅም ርቀት የሚሮጡ አትሌቶች ያሉበት ብሎ ከአበበ ቢቂላ ጀምሮ እነ ኃይሌን፣ እነ ቀነኒሳን፣ እነ ደራርቱን፣ እነ ጥሩነሽን የመሳሰሉትን ይጠራል እና አገርን ለማስተዋወቅ አንድ አይነተኛ መንገድ ነው። ሁለተኛ ደግሞ አትሌቶቻችን የሀገር አምባሳደር ናቸው። የሀገራቸውን ባንዲራ ከፍ አድርገው ያውለበልባሉ፣ ሀገርን ያስተዋውቃሉ። Plus ወደዚህ የኢትዮጵያን የማወቅ ፍላጎት ሌሎች ላይ እንዲያድር ያደርጋሉና አትሌቲክስ የተመረጠበት ዋናው ምክንያት እሱ ነው። ነገር ግን ደግሞ በዛም ሳንገታ ሌሎችም ስፖርቶች ላይ የስፖርት ቱሪዝምን ከማስፋት አንጻር እንዲሁም ወደ ሀገር ትኩረትን ከመሳብ አንጻር ሌሎችም ላይ ለመስራት እቅድ አለን።
እሺ፣ አመሰግናለሁ ክብርት ሚኒስቴር። ሱራፌል፣ እንግዲህ አጠቃላይ ዛሬ የነበረው መርሃ ግብር ይህን ይመስላል። በቀጣይ ደግሞ የሚኖሩ በተለይም ቱሪዝሙን ከማስተዋወቅ ስፖርቱን እንደዚሁ ከመደገፍ አንጻር ሌሎች ስራዎችም ይኖራሉ ተብሎ ይጠበቃል። ለአሁን ያስኳቸው መረጃዎች እኚህን ይመስላሉ።